በጌታችን በኢየሱስ ክርስቶስ ስም የዩቲዩብ አድማጮቻችን፣ ዛሬ ደግሞ ከእናንተ ጋር የጌታን ቃል ለመካፈል ቀርበናል። ከኢያሱ ምዕራፍ 1 ከ12 እስከ 15 በማንበብ ጸልየን ይህንን የእግዚአብሔር ቃል እንካፈላለን። ኢያሱም የሮቤልን ልጆች የጋድንም ልጆች የምናሴን ነገድ እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔር ባሪያ ሙሴ እንዲህ ብሎ ያዘዛችሁን ቃል አስቡ። አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። ሚስቶቻችሁና ልጆቻችሁ፣ ከብቶቻችሁ ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ ነበር። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸው። እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸው ምድር እስኪወርሱ ድረስ ከዚያ በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ትመለሳላችሁ፣ ትወርሷትማላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ በምትልከን ስፍራ ሁሉ እንሄዳለን። በሁሉ ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበር ከአንተ ጋር ይሁን አሉት። እንጸልያለን አብረን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ደግሞ ስለዚህ ማለዳ ስለሰጠህንም የጸጋ ቃል አቤቱ ጌታ ሆይ ይህን ቃል አንብበናል። ቃልህን የሚያበራልን መንፈስ ቅዱስ እንድትሰጠን፣ ያስተምረን ዘንድ መልካሙን መንፈስ እንድትሰጠን፣ ለባሪያ መናገር ጸጋ ለሰሚውም ጸጋ እንድትሰጥ፣ መልካምነትህን በዚህ ውስጥ እንድታሳልፍ፣ ከዚህ ቃል እውነት እንድታስተምረን ጸለይኩ በጌታችን በኢየሱስ ክርስቶስ። ይህንን ክፍል እናንተን እንዳሳረፋችሁ ወንድሞቻችሁን እስኪያሳርፍ ድረስ በሚል ርዕስ ከጌታ ቃል አብረን እንካፈላለን። ወገኖች ሆይ በክርስቶስ ያገኘነው የመዳን ሕይወት ለራስ ብቻ የሚኖር ሕይወት ሳይሆን ለሌሎችም የሚኖር ሕይወት ነው። ምክንያቱም ክርስቶስ ምሳሌያችን ራሱን ደስ አላሰኘምና እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችን ደስ እንድናሰኝ ይገባናል ይላል ሮሜ ምዕራፍ 15 ከቁጥር 1 እስከ 2። ወደ አነበብነው የመልእክት ክፍል ስንመለስ ዋና መልእክቱ እግዚአብሔር ለቃል ኪዳኑ ሕዝብ በእግዚአብሔር ባሪያ ሙሴ ያዘዛችሁን ቃል አስቡ ይላቸዋል። አምላካችሁ እግዚአብሔር ርስታችሁን በማውረስ ያሳርፋችኋል። ሆኖም እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁን ደግሞ እስኪያሳርፍ ድረስ እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ በወንድሞቻችሁ ፊት ተሻገሩ፣ እርዷቸውም ይላል። ይህን ሁለት ቃል ማስተዋል አለብን። ተሻገሩ፣ እርዷቸው፣ ተዋጉላቸውም። እነርሱ ለኢያሱ እንዲህ ብለው መለሱለት፣ እንዳነበብነው ያዘዝከንን ሁሉ እናደርጋለን፣ ወደምትልከን ስፍራ እንሄዳለን፣ ብቻ እግዚአብሔር ካንተ ጋር ይሁን አሉት። ታሪኩን ጠጋ ብለን ስናጠናው ወደ ተስፋይቱ ምድር የቃል ኪዳኑ ሕዝብ ለመውረስ እየተጓዙ ሳለ ኢያሱ የሮቤልን ነገድ የጋድን ነገድና የምናሴን ነገድ ሙሴ የእግዚአብሔር ባሪያ ከዮርዳኖስ በስተምስራቅ በኩል ባለው ስፍራ ቃል ኪዳን ተስፋ እንደሰጣቸው ሙሴ የእግዚአብሔር ባሪያ ከዮርዳኖስ በስተምስራቅ ባለው ስፍራ እንደገባላችሁ ተስፋ አሳርፏችኋል ይላቸው። ደግሞም ያሳርፋችኋል። ሆኖም ሚስቶቻችሁ፣ ልጆቻችሁ፣ ከብቶቻችሁ በዚህ ይቆዩ፣ ወንድሞቻችሁ እናንተን እንዳሳረፋችሁ እግዚአብሔር ራሳቸው እነርሱን እስኪያሳርፍ ርስታቸውን እስኪወርሱ ድረስ ተሰልፋችሁ ከነትጥቃችሁ ከወንድሞቻችሁ ጎን ለጎን ተሰለፉ። ይህም እግዚአብሔር እስኪያሳርፋቸውና ለእናንተም እንዳደረገ ሁሉ እነርሱም እግዚአብሔር አምላካቸው የሰጣቸው ምድር እስኪወርሱ ድረስ ነው ይላቸዋል። ደጋግሜ ያነበብኩት እንድናስተውለው ነው። አዲሱ መደበኛ ትርጉም። እነርሱም በብዙ ሰልፍ ተዋግተን ኖረን ደግሞ ካረፍን በኋላ ገና ወደ ውጊያ እንሄዳለን እንዴ አላሉ። ለሙሴ ሙሉ በሙሉ እንደታዘዝን ሁሉ ላንተም እንታዘዛለን። ብቻ እግዚአብሔር አምላክ ከሙሴ ጋር እንደሆነ አሁንም ከአንተ ጋር ይሁን አሉት። እነዚህ ሶስት ነገዶች በመታዘዛቸው ምን አተረፉ? ምንስ በረከት አገኙ ብለን ብንጠይቅ እዚሁ ኢያሱ ምዕራፍ 22 ከቁጥር 1 እስከ 6 ኢያሱ የሮቤልን የጋድን ነገዶች እንዲሁም የምናሴን ነገድ እኩሌታ ጠርቶ የእግዚአብሔር ባሪያ ሙሴ ያዘዘውን ሁሉ ጠብቃችኋል፣ እኔም ያዘዝኳችሁን በሙሉ ፈጽማችኋል፣ ወንድሞቻችሁን አልተዋችሁም። በሰጣቸው ተስፋ መሰረት እግዚአብሔር አሳርፏቸዋል። ወደ ቤታችሁና ወደ ርስታችሁ ተመለሱ ብሎ ኢያሱ 22 ቁጥር 6 ላይ መርቆ ባርኮ ከብዙ ወርቅና ብር ከብት ከምርኮ አካፍሏቸው በበረከት አሰናበታቸው። እነርሱም ወደ ርስታቸውና ወደ ልጆች ወደ ሚስቶቻቸው ተመለሱ። ወገኖች፣ ከዚህ የእግዚአብሔር ቃል ቋሚና ዘላለማዊ ዘመን ተሻጋሪ እውነት እንማራለን። የተጻፈ ሁሉ ለትምህርታችን ተጽፏልና። ወገኖች ሆይ፣ ልዩ የሆነ የክርስትና ሕይወት ሰላም፣ በረከትን እዚህ እውነት ውስጥ ይገኛል። ይህን ምስጢር የተረዱና የኖሩ ሁሉ በዚህ ታላቅ ባርኮት ተጥለቅልቀዋል፣ አርፈዋል። ይኸውም ለሌላው የተኖረ ሕይወት ልንለው እንችላለን። ገሃዱን እውነት ግን ስናይ፣ መልእክቱን ስንቃኘው በዚህ ትውልድ ያለን አማኞች አብዛኞቻችን በሚባል ደረጃ ከጥቂቶች በቀር እግዚአብሔር ባሳረፈን ማረፍ ወንድሞቻችንና እህቶቻችን እኛ ባረፍንበት ማረፍ እስኪያርፉ ድረስ ስንረዳቸው፣ በጸሎት ስንጋደልላቸው አልፎ አልፎ ርዕሱ ከተነሳ እንጂ የሕይወታችን አንዱ ክፍል ይልቁንም ዋና እንደሆነ ዘንግተናል። ከእግዚአብሔር የተቀበልነውን ሁሉ በራሳችን ላይ ብቻ invest አድርገናል፣ አፍሰናል፣ አርፈን ተቀምጠናል። የወንድሞቻችን ስቃይ አይሰማም። ኢራስ ወዳዶች መሆናችንን በእውነት ማን ሊክድ ይችላል? ኑሯችን ምስክር ይሆንብናል። ታላቁን ወርቃማ ሕግ በእውነት ረስተናል። ሕግ ሁሉ በእነዚህ በሁለት ተጠቅልሏል። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ሁለተኛይቱ ባልንጀራህን እንደ ራስህ ውደድ ይላል። ከሚቀበል ይልቅ ወገኖች ሆይ የሚሰጥ ብፁዕ ነው ወይም ደስተኛ ነው ማለት ነው የሚለን የእግዚአብሔር ቃል ለዚህ ነው። እስቲ ላፍታ ወደ ግል ሕይወታችን እንመለስና ልብ እንበለው ቃሉ። እግዚአብሔር በቸርነቱ በምን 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 አሳርፏቸዋል? መቼም የመጀመሪያውና ቀዳሚው ከጨለማው ገዢ እጅ አዳነን፣ ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰ፣ አሳረፈ። በዚህ ባረፍንበት ማረፍ ወንድሞቻችንና እህቶቻችን እንዲያርፉ ምን ያህል ምልጃ ተጋድሎ ሳናቋርጥ እናደርግ ይሆን ከጨለማው ስልጣን እጅ ነጥቀን ለማውጣት? ወይስ እረፍታችንን እያጣጣምን በጨለማና በጭንቅ ያሉትን ዘንግተናቸው ይሆን? በምድር በምንኖርበት ጥቂት ዘመናት በእግዚአብሔር ፊት ለምነን ከእርሱ እጅ ተቀብለን ባረፍንባቸው ማረፎች ሌሎች ወንድሞቻችን እስኪያርፉ ድረስ ይለናል የእግዚአብሔር ቃል፣ እርዷቸው፣ ተዋጉላቸው፣ እግዚአብሔር የገባላችሁን ተስፋ እስኪወርሱ እስኪያርፉ ድረስ ብሎ ያዘናል የእግዚአብሔር ቃል። ለእኛስ በብዙ የሕይወት ክፍላችን ካልዘነጋን በቀር አሳርፎናል፣ ባርኮናል። ዘማሪው ተስፋዬ ጋቢሶ ባርኮትን ቁጠር ዝንጉ አትሁን ብሎ ይቀኛል በመዝሙሩ። ወገኖች እስቲ ጥቂት ልናገር ያረፍንበት ማረፍ በጋብቻ በረከት ባርኮ አላሳረፈንም? በኢኮኖሚያችን የእጃችንን ስራ ባርኮ አላሳረፈንም? የምድር መኖሪያ ቤት ሰጥቶ መጠለያ ድንኳን አላሳረፈንም? በስጋ ጤንነት ባርኮ አሳርፎናል። እንደ ወንዝ በሚፈስ ሰላምና ደስታ አሳርፎናል። ተቆጥሮ ተቆጥሮ አያልቅ። እግዚአብሔር ለእስራኤል ከተናገረው ይላል ኢያሱ መጽሐፍ ላይ የተስፋ ቃል ያልተፈጸመ አንዳች የለም። መልእክቱ ከዚህ ባርኮታችን ከመቁጠር ያልፋል። ነገር ግን እኛ ባረፍንበት ማረፍ ሌሎች ወንድሞቻችንና እህቶቻችን እኛ ባረፍንበት ማረፍ እስኪያርፉ ድረስ ጸልዩልኝ የሚለውን ሳንጠብቅ በእውነት በልብ ሸክም በእውነት በጸሎትና በምልጃ በምክር እንጋደላላችኋለን ብዬ እጠይቃለሁ ራሴንም እናንተን። ወይስ በተቀበልነው እንኩራራባችኋለን ወይም እንመጻደቃለን? እግዚአብሔር እኔም ብቻ ነው የባረከን እያለን እግዚአብሔርን እኩይ ባህሪ በእውነት እላችኋለሁ ዘመዶቼ ይጸየፈዋል። ትምክታችን ያለን ሳይሆን እራሱ እግዚአብሔር ሲሆንልን በዚህ እግዚአብሔር አምላክ ይደሰታል። ኤርምያስ ምዕራፍ 9 ቁጥር 23 ላይ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። የሚመካ ቢኖር ምሕረት፣ ፍርድን፣ ጽድቅን እማደርግ እኔ እግዚአብሔር መሆኔን በማወቁ በዚህ ይመካ፣ እነዚህ ደስ ያሰኙኛል ይላል። እግዚአብሔር በልጆቹ ፍጹም ደስታን የሚያገኘው ወገኖች ሆይ በእርሱ ስንመካና ለሌሎች የተኖረን ሕይወት ሲያይ እግዚአብሔር እጅግ ደስ ይሰኛል። ለዚህ ነው ራሱን ሊያጸድቅ ባልንጀራዬ ማን ነው ብሎ በወንጌል ጌታ ኢየሱስ ለጠየቀው ሰው የሰጠው ምላሽ ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወድቆ በሞትና በሕይወት መካከል ሲጣጣር ያዩት የቤተክርስቲያን ሰዎች እያዩት ካህኑም ሌዋውያንም ገለል ብለው አልፈው ሄዱ። ልዩ ወገን የሆነው ሳምራዊ ግን ሊያልፈው አልቻለም። አዘነለት፣ ይራራለት። ወገኖች ሆይ በእውነተኛ ባረፍንበት ማረፍ ሌሎች እስኪያርፉ ድረስ የሚያስከፍለን የመጨረሻ ሳንቲም ድረስ የማንሄድ ቢሆን ክርስትናን መኖር ለሌሎች የተኖረን ሕይወት አልጀመርንም። ለራሳችን ግን ኑሯችን እያመቻቸን አለ። ይሄ በወንበዴዎች እጅ የወደቀውን ያነሳው ልዩ ወገን የሆነው ሳምራዊ በራሱ አህያ ላይ አስቀመጠው። እንግዲህ የሚሄደው መንገድ ነው፣ ጉዳይ አለው። ጉዳዩን ተወ። በራሱ አህያ ላይ አስቀምጦ ወደ ሆቴል እንግዶች ማረፊያ ወሰደው። ለሆቴሉም ባለቤት እባክህን ይህን ሰው ጠብቅልኝ እስክመለስ ድረስ፣ ስመጣ የቀረውን እከፍልሃለሁ፣ የተወሰነውን ይኸው እሰጥሃለሁ ብሎ ሌሊቱን ሙሉ ከዚህ በሞትና በሕይወት ካለ ሰው ጋር እየቃተተ እየጮኸ ካለ ሰው ጋር አብሮ ህመሙን ታሞ አድሮ ጠዋት የቀረውን ስመለስ እከፍላለሁ ብሎ ሄደ። አስገራሚ ነው። ባልንጀራዬ ማን ነው ላለው ሰው ታዲያ የትኛው ነው ባልንጀራው? እነዛ ያለፉት ወይስ መልካም ያደረገለት ብሎ ጌታ ጠየቀው። መልካም ያደረገለት ነው አለ። እንግዲያው አንተም እንደዚሁ አድርግ። ወገኖቼ ገሃዱን እውነት ግን ስንመለከት ራስ ወዳድነት ጫፍ ላይ የደረሰበት ዘመን ላይ አለ። ከኔ ውጪ የሌላው ሰው ሕይወት አይመለከተኝም ያልን እስኪመስል ድረስ የኑሮ ዘያችን ተበላሽቷል። ነገር ግን እምነታችን ወይም መዳናችን ከዚህ ጋር የሚያያዝ መሆኑን ስንቶቻችን ልብ ብለን ይሆን? በእርግጥ ነው ወገኖቼ የማይካደው ሙሉ በሙሉ መዳናችን በእግዚአብሔር ጸጋ ቢሆንም እምነታችን ግን በተግባራዊ ፍሬ መታጀብ መጣመር እንደሚገባው ማወቅ ግን የእውነት ግዴታችን ነው። ሐዋርያው ያዕቆብ በዚህ ጉዳይ አጽንዖት ሰጥቶ ይጽፍልናል። ያዕቆብ ምዕራፍ 2 ከ14 እስከ 16 ስናነብ ወንድሞች ሆይ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምንድን ነው የሚጠቅመው? እንዲህ ያለው እምነት ሊያድነው ይችላል?
አንድ ወንድም ወይም አንዲት ሴት የሚለብሱት ወይም የሚመገቡት ምግብ ቢያጡ ከእናንተ መካከል አንዱ በሰላም ሂዱ፣ አይብረዳችሁ፣ እሳት ሙቁ ቢላቸው የሚያስፈልገውን ባይሰጣቸው ምን ይጠቅመዋል? እንዲሁም ስራ የሌለው እምነት በራሱ የሞተ ነው፣ ሬሳ ነው ይላል። በእርግጥ በዚህ ክፍል እምነት የሚለው ቃል ድነት ስለሚያስገኘው እውነተኛ እምነት የጻፈ ባይሆንም አጋንንት የሚያምኑትን ማመን ግን ፍሬ የሌለው ባዶ እውቀት እምነት፣ ከንቱ ሙት የሆነ እምነት ሊሆን ግን አይገባም። እምነታችን የሚያድነው እምነትም ደግሞ በቃል ባዶ አምናለሁ በሚል ከንቱ ውዳሴ ሳይሆን የስራ ፍሬን ገንዘቡ ያደረገ ሊሆን ይገባዋል። እናምናለን የምንለው እምነታችን ሁልጊዜ እውነተኛ እምነት በጎ ስራ ይከተለዋል፣ ፍሬ አለው። ድነት የሚገኘው ግን ክርስቶስን በማመን ብቻ ነው። እውነተኛ እምነት የሚያሰኘው እምነታችንን ግን አማኝ ነን ብለን መፎከራችንን ሳይሆን ተግባራዊ እምነታችንን እግዚአብሔር ይፈልገዋል። አፋዊ እምነት ብቻ በተስፋፋበት በተለይም በዚህ በመጨረሻው ዘመን እምነቱን በተግባር የሚያውለው የሚያሳየው ማን ነው? ያ እግዚአብሔርን ደስ ያሰኘዋል። በመጨረሻም ዘመን ዋጋ ሲሰጥ ይህን ተግባራዊ እምነታችንን ይሸልመዋል፣ ይመለከተዋል። ወገኖቼ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይህ ማለት አምናለሁ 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 ማለት ሳይሆን ያመንነውን ተግባራዊ ፍሬ ስናሳይ ያ እግዚአብሔርን ደስ ያሰኘዋል። እምነታችንን በእውነት ይመለከተዋል፣ ይሸልመዋል፣ ያከብረዋል። በዚህ በማቴዎስ 25 ከ31 እስከ 46 ክፍል መልእክቱን ላጠናቅ። የሰው ልጅ በክብሩ በሚመጣበት ጊዜ አሕዛብ ሁሉ በፊቱ ይሰበሰባሉ ይላል። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርስ ይለያቸዋል። በጎቹንም በቀኙ ፍየሎቹንም በግራ ያቆማቸዋል። በቀኙ ያሉትን እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይላቸዋል። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል ይላቸዋል። ጻድቃንም መልሰው መቼ ይህን ሁሉ አደረግንልህ ሲሉት ንጉሡም መልሶ ከሁሉ ከሚያንሱት ከነዚህ ወንድሞች አንዱ እንኳ ስላደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታርዤ አልጠየቃችሁኝም፣ አላለበሳችሁኝም ይላቸዋል። እንግዲህ ወገኖች ሆይ በዚህ ምድር አጭር ቆይታችን እኛን እግዚአብሔር በብዙ ነገሮች እንዳሳረፈን ወንድሞቻችንን እስኪያሳርፍ ድረስ እንርዳቸው፣ እንዋጋላቸው። ያለፍንበት ያረፍንበትን ማረፍ ያጣነውን እጦት ፈጥነን አንርሳ። እኛ ያለፍንበት ሻካራና መራራ መንገድ እየሄዱ ያሉትን ልናሳርፋቸው ይገባናል። ይህን በማድረጋችን በምድር እግዚአብሔር ይባርከናል፣ እንመረቃለን። በሰማይ ደግሞ የዘላለም ማረፊያ ወራሾች እንሆናለን። ጸጋውን ያብዛልን። እኛን እንዳሳረፈ ሌሎችን ወንድምና እህቶቻችንን እስኪያሳርፍ ድረስ እንደግፋቸው፣ እንዋጋላቸው፣ አብረናቸው እንቁም። የሰማነውን ይባርክልን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ አንተ ለሙሴ እንደተናገርከው ኢያሱ የሰጣችሁን ተስፋ ከምስራቅ በኩል ያለውን ትወርሳላችሁ፣ ነገር ግን እናንተን እንዳሳረፋችሁ ወንድምና ልጆችና ሚስቶቻችሁን እዚህ ትታችሁ አብራችኋቸው ሂዱ፣ እርዷቸው፣ ተዋጉላቸው። እናንተን ያሳረፈ እግዚአብሔር እነሱን እስኪያሳርፍ ተሰልፋችሁ ጎናቸው እርዷቸው አለ።
እነርሱም ሙሴ ሆይ ያልከንን ሁሉ እናደርጋለን በማለታቸው ሙሴ በመጨረሻ እነዚያ ወንድሞቻቸው ርስት ሲወርሱ ከምርኮ አካፈላቸው፣ ባረካቸው፣ መረቃቸው። ተመልሰው ወደ ርስታቸው ወደ ልጆችና ሚስቶቻቸው ተመለሱ። እግዚአብሔር ሆይ የሰጠን ጥቂት ነው የምንለውን ለሌሎች ማካፈል እንድንችል፣ ሌሎች እስኪያርፉ ድረስ እግዚአብሔር ሆይ በጸሎት እንድንጋደል፣ አብረናቸው በብዙ ጉዳዮች እንድንቆም ጸጋ ስጠን። ስለሰማን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።